አስባችሁታል? በጣም እድለኛ ከሆን በዚህ ዓለም ላይ 36,500 ቀናት እንደምንኖር፣ ያውም በጣም እድለኛ ከሆን። ሰዎች ሊያሳኳቸው የሚፈልጓቸው ነገሮች ካላቸው ጊዜ አንጻር ሲታይ ብዙ ናቸው። ስለዚህ ወጣትነት ደግሞ ይህን ሀቅ በመረዳት እንዴት ጊዜን በአግባቡ መጠቀም እንደሚቻል ልንረዳበት የሚገባ የእድሜ ክልል ነው። ዛሬ ወጣቶች ምን ምን ማድረግ እንዳለባችሁ አንድ ባንድ እናያለን። ታዲያ like፣ comment፣ subscribe በማድረግ የ YouTube channel ቤተሰብ ይሁኑ። አሁን እንቀጥል። አንደኛ፣ ትክክለኛ ጊዜ አለመጠበቅ። ለማድረግ የምትፈልጉትን ነገር ዛሬውኑ ማድረግ ጀምሩ። ትክክለኛ ጊዜ መጠበቅ ጊዜ እንዲባክን ከማድረጉም በላይ ያንን ነገር ሳናደርገው እንድንቀር ያደርጋል። የምትፈልጉትን ነገር ለማድረግ ከዛሬ የተሻለ ቀን መቼም ቢሆን አይመጣም። ነገሮች ሲሟሉ ጀምራለሁ የሚለው ነገር አንድን ነገር ሳንሰራ ጊዜያችን እንዲባክን ያደርጋል። ውስጣችሁ የሚያምንበትንና የሚለውጣችሁን ስራ ለመስራት ትክክለኛ ጊዜ የሚባል የለም። ያ ጊዜ አሁን መሆኑን ልብ ማለት ያስፈልጋል። እንዲያውም እኮ ያኔ በጀመርሁ እያልን የምንጸጸትባቸው ብዙ ነገሮች ሞልተዋል። ሁለተኛ፣ በጊዜ ንቁ። በጊዜ የነቃ ወጣት ስኬታማ የመሆን እድሉ በጣም ከፍተኛ ነው። መንቃት ራሳችሁን የግዴታ መለወጥ እንዳለባችሁ የሚነግራችሁ ደወል ነው፣ ወይንም ከነበረው ማንነታችሁ ወደ ሌላ የለውጥ መንገድ የሚመራችሁ ድምጽ ነው። ንቃት በህይወታችሁ አንድ እርምጃ እንድትሄዱ ያደርጋችኋል። በጊዜ አጠቃቀም፣ በእውቀት፣ በህይወት ወዘተረፈ። በጊዜ ስትነቁ ከቤተሰቦቻችሁ ትላቀቃላችሁ፣ ማለትም ራሳችሁን ትችላላችሁ፣ ቢዝነሳችሁን ታሯሩጣላችሁ፣ ራሳችሁን በተለያዩ ነገሮች ታበለጽጋላችሁ። ሶስተኛ፣ ትምህርት የግድ ብቸኛ ምርጫ አይደለም። እዚህ ጋር ትምህርት አያስፈልግም ሳይሆን ካልፈለጋችሁት ግን በተለያዩ ምርጫዎች በተሞላች ዓለም ውስጥ ናችሁ። ትምህርት ባትማሩ ብዙ ልትሰሯቸው የምትችሏቸው ስራዎች ሞልተዋል። በተለይ በዚህ ዘመን ዓለምን እያጥለቀለቀ የመጣው የዲጂታል ቴክኖሎጂ ብዙ ነገሮችን እያቀለለ ይገኛል። ብዙዎችን ውጤታማ ያደረገው የ online business እንዲሁም እንደ ሶፍትዌር ማበልጸግ፣ website መስራት፣ forex የመሳሰሉት የግድ በትምህርት ቤት መቆየትና ጊዜ ማጥፋት ላያስፈልግ ይችላል። ዋናው ነገር ከትምህርት ውጭ ብዙ አማራጮች ስላሉ ለትምህርቱ ፍላጎት ከሌላችሁ መጨናነቅ አያስፈልግም። አራተኛ፣ መጽሐፍት ማንበብ ልመዱ። መጽሐፍት ማንበብ የራሱ የሆነ ቁርጠኝነት ቢጠይቅም አንድ ወጣት ራሱን ለመቀየር ከ social media ይልቅ መጽሐፍት ላይ ትኩረት ማድረግ እንዳለበት ይነገራል። መጽሐፍት ለጥያቄዎች መልስ፣ ለችግሮች መፍትሄ ይኖራቸዋል። በተለይ ደግሞ እይታን የማስፋት ትልቅ ኃይል አላቸው። መጽሐፍትን እያነበቡ በዛው ልክ ደግሞ ድርጊት መኖር ለውጥ ለማምጣት ይረዳል። መጽሐፍት እውነተኛ ጓደኛ እንደሆኑም በተደጋጋሚ የሚነገረው በአንድ መጽሐፍ ውስጥ ምንም ሳይቀር የአንድን ሰው ተሞክሮና ልምድ ያለ ገደብ የሚያካፍሉ በመሆናቸው ነው። አምስተኛ፣ ቋንቋ መማር። በአሁኑ ሰዓት የእንግሊዝኛ ንግግርና ትምህርት ብትወስዱ ብዙ ነገር ታተርፋላችሁ። በትምህርት ቤት፣ በስራ፣ በህይወት፣ በግንኙነት እንግሊዝኛ ቋንቋ አስፈላጊ መሆኑ የታወቀ ነገር ነው። ከዓለም አቀፋዊነት ጋር ተያይዞ እየተስፋፋ የሚገኘው የእንግሊዝኛ ቋንቋ አብዛኛውን የህይወታችንን ክፍል የሚነካ ስለሆነ ሳይረፍድ በቋንቋ ትምህርት ቤት አሊያም በሌሎች አስቻይ መንገዶች ብትወስዱ የትየለሌ ጥቅም ታገኙበታላችሁ። ስድስተኛ፣ ገንዘብ እንዴት መስራት እንዳለባችሁ እወቁ። ስለ ገንዘብ ነጻነት ለማስረዳት መሞከር ለቀባሪው ማርዳት ቢሆንም ለወጣቶች ግን በጊዜ መቆጠብና invest ማድረግ እንድትችሉ ለማሳሰብ ያህል ነው። ከዚህ በተጨማሪ የቢዝነስና ገንዘብ ነክ ትምህርቶችን ቀድሞ መውሰድ ዋጋው የላቀ ነው። እዚህ ላይ ዋናው ቁም ነገሩ ቶሎ ብላችሁ የሚያዋጣችሁን የቢዝነስ መንገድ እንድትነድፉ ለማስቻል ነው። ሰባተኛ፣ የጊዜን ጥቅም እወቁ። ያላችሁ ዋናውና ትልቁ ገንዘብ ጊዜ ነው። ጊዜያችሁን በደንብ የምትጠቀሙ ከሆነ ያለምንም ጥርጥር የምትፈልጉትን ነገር ማድረግ እንዲሁም መድረስ ትችላላችሁ። ጊዜን በደንብ ለመጠቀም disciplined መሆን ያስፈልጋል። ሲመቻችሁ የምትሰሩ ሌላ ጊዜ የምትተዉ ምናምን ከሆነ ውጤታማነት የለም። ጊዜን በአግባቡ መጠቀም ለምንፈልገው ስራ ሲሆን አመርቂ ውጤት እናገኛለን። የሚቀድሙ ስራዎችን መለየት፣ ሊቆዩ የሚችሉትን ወደ ኋላ ማቆየትና የመሳሰሉ ዘዴዎችን በመጠቀም ራስን ለመለወጥ መንቀሳቀስ ተገቢ ነው። ስምንተኛ፣ ክብራችሁን ጠብቁ። የሰው ልጅ ነጻነቱና ጤናማነቱ የሚጎላው ክብሩን ሲጠብቅ ነው። ክብርን መጠበቅ ሰላም እንዲሰማን ያደርጋል። በተለይ ወጣቱን እያጠቁ ከሚገኙት የማናለብኝነት እንዲሁም የጫት፣ ሲጋራ፣ መጠጥና ዝሙት አባዜ መውጣት በእውነቱ እድለኝነት ነው። ለራስም ለቤተሰብም ብሎም ለእግዜሩም መልካም መልካሙን ማድረግ ሙሉ ጤነኛ ያደርጋል በአስተሳሰባችን። ዘጠነኛ፣ የህይወታችሁን ዓላማ እወቁ። ልብ ብላችሁ ብታስቡት ህይወት ያለ ዓላማና ግብ ዋጋ የላትም። ስለዚህ በዚህ ምድር እያላችሁ የራሳችሁን አስተዋጽኦ አድርጋችሁ ለማለፍ የመጀመሪያ ጊዜው አሁን መሆኑን አትዘንጉ። መጀመሪያ በደንብ ማሰብ፣ ከዛ መጀመር፣ መቀጠል፣ መራመድ፣ ማሳካት ይቀጥላል። በሌላ አስተማሪ ቪዲዮ ስትመጣ መልካም ጊዜ ተመኘሁ።